ወደ ቀጣዩ ጥያቄ ሳመራ ምናልባት በተወሰነ መልኩ መልስ ሊሰጥ ይችላል፣ ምክንያቶቹን በጥቂቱም ቢሆን ሊያሳይ ይችላል የሚል ሐሳብ ስላለኝ ነው። ኦነግ፣ ኦህዴድ፣ ኦነግ ሸኔ ምንና ምን ናቸው የሚለው ነገር ላይ ሐሳብና አስተያየት ስጠኝ። ምክንያቱም እስካሁን አሁን እናንተ እስክንወያይበት ደቂቃ ድረስ ላለው የወገኖቻችን ፍጅት ስዕል ሊሰጡ የሚችሉ ዋነኛ ምክንያቶች ከሆኑት ውስጥ አንዱ ነው ብዬ ስለማስብ ነው።
ጥሩ። ኦነግ፣ ኦነግ ሸኔ እና ኦህዴድ ምንና ምን ናቸው የሚል ነገር ነው ያነሳው። ከምን አንጻር የሚለውን ማየት አለብን። ከምን አንጻር? ከፖለቲካ ስልጣን አንጻር ይፎካከራሉ። የሆነ ቡድን ፈጥረው ይፎካከራሉ ማለት ለምሳሌ ኦህዴድ ውስጥ ያሉ ሰዎች የተፈጠሩበትን አፈጣጠራቸውን፣ ኦነግ የነበረውን አፈጣጠር ወደኋላ ተመልሶ ማየት ነው። ህወሓት ኦህዴድን ለምንድን ነው የፈጠረው? ከኦነግ ጋራ ከነበረው ህብረት ያኔ የነበረውን ግጭት እሱን ወደኋላ ተመልሶ ማየት ነው። ነገር ግን አሁን እያወራን ያለነው ስለዚህ ግጭት ስለሆነ፣ ስለዚህ ግጭት ሳይሆን ስለዚህ ጭፍጨፋ፣ ይቅርታ ይደረግ፣ ስለዚህ ጭፍጨፋ ስለሆነ ከዚህ ጭፍጨፋ አንጻር ቀላል ቁጥር ያለው የማይባል የኦህዴድ አመራር ወይም የኦሮሚያ ብልጽግና አመራር፣ ሁሉም አይደለም፣ ቀላል ቁጥር የማይባል ያለው ከኦነግ ጋራ ቆሞ አብሮ የሚጨፈጭፍና የሚያስጨፈጭፍ ነው። በዛ ጉዳይ ላይ ልትለያቸው የምትችላቸው አይደለም። ተመሳሳይ የሆነ ነገር ነው ያላቸው። እርስ በራሳቸው ለስልጣን ልክ ነው፣ ስልጣኑን እኔ ለያዘው እኔ ለያዘው ግብ ግብ አለ በመሃላቸው። በዚህ በጭፍጨፋው በግድያው ግን የሚስማሙበት ነገር አለ። አሁንም ሁሉም አይደሉም። ኦህዴድ ውስጥ ነው ይሄ እንዳይቀጥል የሚፈልግ የሚያሳስበው ይኖራል። ሁሉንም በደፈናው መውቀስ ስለማይቻል በረጅም ጊዜ መልሶ ወደ ራሳቸው ችግር እንደሚያመጣ የሚገነዘቡ ይኖራሉ። ነገር ግን ከፍተኛ አመራሮች ለምሳሌ ልንገርህ፣ እንደዚህ አይነት ጭፍጨፋዎች እኮ እንዲካሄዱ ራሱ ሽመልስ አብዲሳ የኢሬቻ ጊዜ ያደረገውን ንግግር እናስታውሳለን አይደል? ነፍጠኛን በሰበረን ቦታ ሰብረነዋል እየተባለ ቅስቀሳ የሚያደርጉ ባለስልጣናት እና ኦነግን እዛ እየመራ ጭፍጨፋም ቅስቀሳም የሚያደርጉ በእነሱ መካከል ምንድነው ልዩነት? ይሄ ኦነግና ኦነግ ሸኔ መካከል እኔ እዛው በመካከላቸው ባለ የሐሳብ አለመስማማት የተፈጠረ አንድ ክንፍ ነው እንጂ ልዩነት የላቸውም። በፊት አብረው ሲሰሩ የነበሩ አሁን ያው ሁልጊዜም ፖለቲካ ድርጅት ስትፈጥር መሀል ላይ የሚነሳ ግጭት ይኖራል። በዛ መሰንጠቅ የመጣ ነው እንጂ ልዩነት ይሄ ነው የሚባል የፖለቲካ ርዕዮተ ዓለም ልዩነት አለን ብለው ሲከራከሩ አይቻለውም። በዚህ ጭፍጨፋ ላይም ይሄ አማራን ዘር ለይቶ በመግደል ጭፍጨፋ ላይም የተለያየ አቋም ወስደው ይሄ መቆም አለበት የሚል ኦነግ ወይም የኦነግ ሸኔ አጋጥሞኝ አያውቅም፣ ወይም አንድም መግለጫ አይቻለውም። በዛ ላይ ስምምነት አላቸው። ስለዚህ ይሄን ማየት ያለብን ኦህዴድ ስልጣን ላይ ያለ ነገር ግን አሁን ያለውን ጭፍጨፋ የሚመሩ ሰዎች በውስጡ ያሉበት ድርጅት ነው። ኦነግ ስልጣን ለመያዝ የሚፈልግ ነገር ግን የአሁኑ ጭፍጨፋ የሚደግፍ በዋናነት የሚፈጽም የሚያስፈጽም ድርጅት ነው፣ አብሮ እዛው ኦህዴድ ውስጥ ካሉት ጋራ። ኦነግ ሸኔ የሚባለው እና ኦነግ እኔ ሸኔ እንዲያውም የዳቦ ስሙ የሆነ ተገንጥሎ የወጣ ክፍል የአንደኛው የተሰጠው የዳቦ ስም ነው። እንደዛ ብዬ ነው የምወስደው። በእነዚህ መካከል ግን አንድ ነገር ሳልል እንዳላልፍ እዚህ ላይ አንድ ነገር፣ እኔ የኢትዮጵያ መንግስት አሁን ስልጣን ላይ ያለው ብልጽግና አንድ ነገር ያስገርመኛል። አንድ ነገር ያስገርመኛል። ራሱን ለመገዝገዝ በየቦታው አመጽ የሚቀሰቅስ እንደዚህ አይነት ግድያዎችን በመፈጸም ግፎችን በመፈጸም በራሱ ላይ አመጽ እንዲነሳ የሚሰራ መንግስት ሆኖ ነው የማየው። ለምንድን ነው እንደዛ የምልህ? መንግስት እና መንግስታዊ ስልጣንን የያዘ የፖለቲካ ድርጅት በሚመራው ሀገር ውስጥ ሰላም እንዲሰፍን ነው የሚፈልገው። በአጠቃላይ ካየው በታሪክም በምንም ካየው ሰላም እንዲሰፍን ነው የሚፈልገው። ለምን? ሰላም ካልሰፈነ የተለያዩ አመጾች፣ ችግሮች ይወልዳሉ። አንዱ የምትፈጥረው ችግር ብዙ ችግር ነው የሚወልደው። መንግስትን መገልበጥ የሚፈልግ ኃይል ግን በየቦታው አመፅ የሚቀጣጠልበትን ቀዳዳዎች ነው የሚፈልገው። አሁን ያለው የኢትዮጵያ መንግስት ግን ራሱ ቀዳዳዎችን እየፈጠረ ራሱን ከስር የሚገዘግዝና የሚያጠፋ ነው እና መጨረሻ ላይ መጥፊያው የሚሆነው እኔ አሁን ያለው ብልጽግና የሚባለው የፖለቲካ ድርጅት መጥፊያው ከሚሆኑት ነገሮች አንዱ፣ ሌሎች ነገሮች ይኖራሉ፣ አንዱ ዋናው ይሄ አሁን የሚሰራው የዘር ማጥፋት እና ዘር ለይቶ የሚፈጽማቸው ግድያዎች ነው። ይህን አብሬ ማለት ስላለብኝ ነው። እና ያ ብልጽግና የሚባለውን ፓርቲ ሊያከስሙት ከሚችሉ ትልቅ አቅም ካላቸው ነገሮች አንዱ ይሄ ነው።
አመሰግናለሁ ማስተዋል። አድማጭ ተመልካቾቻችን፣ ከምንጊዜም ሚዲያ የዕለቱ ጉዳይ የተሰኘውን ዝግጅታችን ነው እየተከታተላችሁ ያላችሁት። በሀሳብ በአስተያየት እንዲሁም በ super sticker ድጋፍ እያደረጋችሁልን ላላችሁ ሁሉ ምስጋናችን ከፍ ያለ ነው። ጥያቄን ስለመለሳችሁ አመሰግናለሁ ብለዋል። በድጋሚ በ super sticker አቶ ያያ ቱሬ ድጋፍ አድርገዋል። እንደገና ጥያቄያቸው ከተመለሰ በኋላ እኛም ከልብ እናመሰግናለን ስለ ጥያቄዎትም ስለሚያደርጉልንም ድጋፍ። ማንዴ ኤም የተሰኙ አድማጫችን አማራ ምን ያህል ሲሞት ነው በቃ የሚለው የሚል ጥያቄ ሰንዝረዋል። ይህን አብረን አያይዘን ልናነሳው እንችላለን። ማስተዋል፣ ኦነግ ኦህዴድ እና ኦነግ ሸኔ ምንና ምን ናቸው የሚለው ጥያቄ ላይ ታሪካዊ ትስስር አንዳንዴ ለመንደርደሪያ መነሻን ማየት ያስፈልጋል። መድረሻውን በደንብ ስለሚያመላክት የሚል እምነት ስላለኝ ነው። አንድ በእኔ እምነት የጋራ የሚያደርጋቸው ዋነኛው ነገር አንተም በተወሰነ መልኩ አንስተዋል፣ አማራ የጋራ ጠላት ነው በሚለው ይስማማሉ። ሶስቱም በዚህ ልዩነት የላቸውም። በየራሳቸው ግን እንዴት ይታያሉ የሚለውን ነገር በማስረጃ በጥቂት በጥቂቱ እናያለን። ማስረጃዎቹን እያየን አንተ ማስተያየትና ሀሳብን ልትሰጥበት ትችላለህ። በቅድሚያ ቅድም ካነሳነው ሀሳብና አሁንም አድማጫችን የጠየቁን ጥያቄ አለ። መቼ ነው በቃ የሚባለው? እኛስ ግፍ መልመድ የምናቆመው መቼ ነው የሚለውን በደንብ ሊያሳይ ይችላል። በጥቂቱ ብዬ ስላሰብኩ ከዚሁ ጋር ስለሚገናኝ ጎረቤታችን ሱዳን መንገድና border በመክፈት በመተባበር በምዕራብ ኢትዮጵያ አሶሳ ከዛሬ 32 ዓመት በፊት በእርግጥ በወቅቱ ህዝባዊ ግንባር ሓርነት ኤርትራ ወይም ሻዕቢያ፣ የኦሮሞ ነጻነት ግንባር ኦነግ፣ ህዝባዊ ወያኔ ሓርነት ትግራይ ህወሓት በጋራ አሶሳ በመግባት ከፍተኛ ጥቃት እና ውድመት ፈጽመዋል። የሀገሪቱ ፕሬዝዳንት ኮሎኔል መንግስቱ ከዛሬ 32 ዓመት በፊት ሪፖርቱን በዚህ መልክ ነበር ያቀረቡት። እንግዲህ ማስተዋል፣ ከዛሬ 32 ዓመት ጀምሮ አሁን እኔ እናንተ እስክንወያይበት ሰዓት ድረስ ይህ ግፍና መከራ እንደቀጠለ ነው። መቼ ነው በቃ የሚለውን ነገር አብረን ልናየው እንችላለን። የዚህን ያህል ዓመት ጭፍጨፋ ቀጥሏል። ፕሬዚዳንቱ የሚሉትን እና ሪፖርቱ የቀረበበትን ቪዲዮ ባጭሩ ተመልክተን እንመለስ። Part 2 የሚለውን ቪዲዮ እንከታተል።
ፋይዳ ያለው ነገር ባይሰራም የኦሮሞን ህዝብ ጥያቄ
ይሄ አይደለም Part 1።
የኢትዮጵያ አንድነት ጸር የሆኑት ቡድኖች ከፍተኛ የውጊያ ድጋፍ ሳይቀር ተሰጥቷቸው በምዕራብ ኢትዮጵያ በኩል በተሰነዘረ ሳምንታት በፊት የኢትዮጵያ አንድነት ጸር የሆኑት ቡድኖች ከፍተኛ የውጊያ ድጋፍ ሳይቀር ተሰጥቷቸው በምዕራብ ኢትዮጵያ በኩል በተሰነዘረብን ጥቃት ከፍተኛ ጉዳት ደርሷል። በተለይ አሶሳ ላይ አያሌ ንጹሐን ዜጎች በግፍ ተጨፍጭፈዋል። መጠንና ዋጋቸውን ለመናገር የሚያስቸግር የልማት አውታሮች፣ የሕዝብ ንብረቶችና የሀገር አንጡራ ሀብቶች ተዘርፈው ወደ ጎረቤት ሀገር ተወስደዋል። የተቀሩትም እንዲፈራርሱና እንዲወድሙ፣ እንዲቃጠሉ ተደርገዋል። ከሁሉም ከሁሉም ደግሞ ብዛታቸው ወደ 200 የሚደርስ ዜጎች ሆስፒታል የተኙ ህሙማን ሳይቀሩ የእገሌ ብሔረሰብ አባላት ናቸው በሚል ብቻ ቤት ተዘግቶባቸው በጥይት ተቆልተዋል፣ በእሳት ጋይተዋል።
አድማጭ ተመልካቾቻችን ተመልሰናል። ቀደም ሲል የቀድሞ የኢትዮጵያ ፕሬዝዳንት ኮሎኔል መንግስቱ ኃይለማርያም ከ32 ዓመት በፊት በአሶሳ በህዝባዊ ግንባር ሓርነት ኤርትራ፣ በህዝባዊ ወያኔ ሓርነትና በኦሮሞ ነጻነት ግንባር ትብብር በወገኖቻችን ላይ የደረሰውን ውድመትና ፍጅት በተመለከተ ያቀረቡት ሪፖርት ነበር። ማስተዋል እንግዲህ በወቅቱ ኢትዮጵያ የዜግነት ፖለቲካ ታራምድ ስለነበር ከ200 በላይ ወገኖቻችን ቤት ተዘግቶባቸው ከሆስፒታል አልጋ በእሳት እንዲቃጠሉ ተደርገዋል። የከሌ ብሔር አባሎች ናችሁ በሚል ብለው ነው የገለጹት። ያኔ እሳቸው በሚያራምዱት ርዕዮተ ዓለምም ሆነ የመንግስታቸው አስተዳደር የብሔር ፖለቲካ ስላልነበር እነዚህ ዜጎች አማራዎች ናቸው እና አሁን ባለው አሰላለፍ የምታየው አሁን እየተደረገ ካለው ጭፍጨፋ አንድ ወገን ብቻ ነው የሌለው፣ ህዝባዊ ግንባር ሓርነት ኤርትራ ብቻ ነው። ህወሓት አለ፣ ኦነግ አለ። በአሁኑም ጭፍጨፋ እንግዲህ በእኔ እናንተ እድሜ እንኳ በማስረጃዎች ቀጥ የማሳየ የተወሰኑም ነገሮች ይኖራሉ። በእኛ እድሜ ብቻ ተፈጸመ የምንለውን ነገር በጥቂት በጥቂቱ ለማየት ነው። እዚህ ላይ ያንተን አስተያየትና ሀሳብ ልቀበልና ወደ ቀጣዩ አጭር ማስረጃ።
ጥሩ፣ ምንድነው መሰለህ የሚያሳይህ የህወሓት ደርግን ገልብጬ የተሻለ ዲሞክራሲ አስፍኛለሁ፣ የብሔር ብሔረሰቦችን መብት አስከብሬያለሁ፣ ሶሪ ጥቅማቸውን አስከብሬያለሁ ብሎ ኢህአዴግ የሚባለውን ድርጅት ፈጥሮ አሁን ይሄ ብልጽግና እዛ የተወለደ ስለሆነ ማለት ነው መጥቶ የተሻለ ስርዓት እንደፈጠሩ እየነገሩ፣ እኔ አሁን ደርግ የተሻለ ነው ምናምን ብዬ አልከራከርም፣ ግን በዚህ ነጥብ አሁን በዚህ ጉዳይ ላይ እያሉ አሁን ባለንበት ሁኔታ ግን እውን የሀገሪቱ መሪ አሁን ያለው የሀገሪቱ መሪ በዚህ መልኩ እውነቱን ምንም በማያሻማ መልኩ ቀርቦ ለህዝብ ያስረዳሉ። አሁን የኮሎኔል መንግስቱን ንግግር ስናይ ግልጽ አድርጎ የደረሰውን ውድመት፣ ሰዎች በብሔር እንደተገደሉ፣ ጥፋቱን የፈጸሙት እነማን እንደሆኑ በግልጽ አስቀምጦ ተናግሯል። ይህን ያደርጋሉ ወይ? አሁን ያለው የድብብቆሽ ጨዋታ እኮ ነው። አሁን እኮ ያለው ፖለቲካ ግፉን እንድንለማመደው የድብብቆሽ ጨዋታ ነው የምልህ ለዚህ ነው። እንድንለማመደው አድርገውናል። ከነበርንበት እንኳ በፊት በዚህ ጉዳይ ላይ የነበረውን ያክል ግልጽነት የለም። አሁን ያን ጊዜ የነበረው መንግስት በአምባገነንነት፣ በገዳይነት ወይም በተለያዩ ምክንያቶች ልትወቅሰው ትችላለህ። ነገር ግን ሰዎች በብሔራቸው ተደራጅተው እንዲጨፈጨፉ ግን የሚያደርግ አልነበረም። በዛ የሚከሰው ወይም ደግሞ የተጻፈ የታሪክ ወይም የሌላ መከራከሪያ ካለ እንግዲህ ሊያቀርቡ ይችላሉ ሰዎች። ግን አሁን በሚደረገው ሁኔታ የራስህን የብሔር ድርጅት ፈጥረህ፣ የብሔር የተደራጀ ወታደራዊ ኃይል ፈጥረህ ሂደህ አንዱን የምትጨፈጭፍበት የምትገድልበት መንግስታዊ መዋቅርና ተቋም አልነበረም። በዛን ጊዜ የነበሩ የፖለቲካ አመራሮችም ይሄን የማስፈጸም ፍላጎትና አመለካከት አልነበራቸውም። ይሄ እንግዲህ ሰው የድርሻ የድርሻውን ነው የሚወስደው። ባጠፉበት ይወቀሳሉ፣ በጥሩ ነገራቸው ደግሞ በጥሩ ነገራቸው ሲኖር ደግሞ ይነገራል። አሁን እንደዛ አይደለም። አሁን እኮ ይሄ የብሔር ፖለቲካውና የዛው አሁን የህወሓት ኢህአዴግን ወለደ፣ ኢህአዴግ ብልጽግናን ወለደ፣ እንደዛ ነው የሚጠራው። እና እነዚህ ኃይሎች እዛ ውስጥ ያሉት የፖለቲካ ኃይል ውስጥ ያሉት ባለስልጣናት ድሮ ይህን ጭፍጨፋ የፈጸሙት ሰዎች የፈጠሩት የፖለቲካ ድርጅት ነው። መርሳት የሌለብን ህወሓት የዚህ ግፍ የአሶሳው ግድያ፣ ትምህርት ቤትም በነገራችን ላይ ሰዎች የተገደሉት፣ ሆስፒታልም በየተገኙበት ቦታ ሁሉ ነው የተገደሉት። ልክ አሁን እንደምንሰማው በዛ ግድያ ውስጥ የተሳተፈ ነው። እሱ የፈጠረው ኢህአዴግ የተባለው የፖለቲካ ኃይል በዛ አመለካከት የተቀረጹ ሰዎች ያሉበት ነው። እሱ እንደገና ብልጽግና ነው የወለደው። ስለዚህ በሁለቱ መካከል ያለው ልዩነት በደንብ ማየት አለብን። ተጠያቂነትም ስለጠፋ ነው። ደግሞ በዛን ጊዜ እኮ እንዳሁኑ ፌስቡክ ኑሮ፣ ዩቲዩብ ኑሮ፣ ኢንተርኔት ኑሮ ወጥቶ ህዝቡ መጠየቅ የሚችልበትም ሁኔታ አልነበረም። ግን ይህን ለህዝብ ማሳወቅ አለብን። ችግር ነው። ችግርነቱን ራሱ እውቅና ሰጥቶታል። አሁን ለችግርነቱ እውቅና ተሰጥቶታል። በመንግስት ደረጃ ይሄ የህዝብ መጨፍጨፍ፣ በብሔር ተለይቶ መጨፍጨፍ እውቅና ተሰጥቶታል። በአመራሩ በራሱ በብልጽግና አመራር የኦሮሞ ብልጽግና፣ የአማራ ብልጽግና፣ ሌሎች ክልሉ በየክልሉ የተፈጠሩት ብልጽግና እውቅና ሰጥተውት እንደ ችግር ታይቷል? አልታየም። ለዛ ነው እነሱ የሚፈልጉትን ካገኙ የራሳቸው ሆድ ከሞላ የህዝቡ ግድያ ምንም አይመስላቸውም። እንደውም የሚያስፈጽሙት ስለሆነ ሰው የራሱን ወንጀል እንዴት ወጥቶ ይናገራል? አሁን እኮ እሱ ነው ችግር የሆነ። እንዴት አድርገው ወጥቶ ይናገሩት? ራሳቸው ነው የሚፈጽሙት። ከዛ ለዛ ነው ይሄ የተፈጠረው፣ ይሄን ያመጣው ያ ነው። የመንግስታቱ ባህሪ ራሱ አፈጣጠራቸው የተለያየ ነው። የዛ ውስጥ ያሉ ሰዎች አመለካከታቸው፣ የሚመሩበት ርዕዮተ ዓለሙ ራሱ የተለያየ ነው። የዜግነት ፖለቲካም አለው። የኢትዮጵያ አንድነት ላይ ያተኮረ ወይም ኢትዮጵያዊነት በዛ የሚመራ የነበረውን የደርግ መንግስት አሁን የብሔር ጥብቆ ሰፍቶ ከስልጣን ከተቀመጠ ጋራ በአንድ ልትለካው አትችልም። በዚህ መስፈርት ካወዳደርካቸው ምንድነው ዱባና ቅል አትቀላቅል አኑሬ የቅል የሚሉት አይነት ነገር ነው እና ሁለቱ የተለያዩ ናቸው በዚህ ጉዳይ።
አመሰግናለሁ ማስተዋል። አድማጭ ተመልካቾቻችን እየተከታተላችሁ ያላችሁት ከምንጊዜም ሚዲያ የዕለት ጉዳይ የተሰኘውን ዝግጅታችን ነው። በወለጋ ከተጨፈጨፉት ወገኖቻችን ጋር በተያያዘ ውይይት እያደረግን ያለ ነው። ቀደም ሲል እንግዲህ የዛሬ 32 ዓመት በኮሎኔል መንግስቱ አስተዳደር ዘመን በአሶሳ የተፈጸመውን ድርጊት ሪፖርት ተከታትለናል። አሁን እስካለ እስከ እኔ እናንተ እድሜ ድረስ ይሄ ጭፍጨፋ ቀጥሏል። እንዲያውም በከፍተኛ ደረጃ እያደገ እያደገ አሁን የመወያያ ርዕስ እስካደረግነው የወገኖቻችን እልቂት ድረስ ዘልቋል ማለት ይቻላል። ከዚህ ጋር አያይዤ አንድ ማስረጃ ላስከትልና ቀደም ሲል እንዳልነው ኦነግ እና ኦህዴድ በጋራ ኦነግ ሸኔም የሚያስማማቸው ጸረ አማራነት የሚል ነገር ነጥብ አንስተናል። ከዛ ውጭ ግን በርካታ ኢትዮጵያውያን በኢትዮጵያ የፖለቲካ ታሪክ ውስጥ ረጅምና አንጋፋ እድሜ ያለው የኦሮሞ ነጻነት ግንባር እንዲያውም በምስራቅ አፍሪካ ረጅም ዓመት ነው የታገለው። የእድሜውን ያህል ውጤት አምጥቷል ወይ? ስኬታማ ሆኗል ወይ? እኛ ብቻ ሳይሆን ኦህዴዶችም ሌላ የኦሮሞ ፖለቲካን የሚከታተሉ ወገኖች የራሳቸው ጥያቄ አላቸው በኦነግ ዙሪያ። ኦነግ ሁሌም ከስሙ ጋር አብሮ ተያይዞ የሚነሳ አዛውንቶችን፣ ህፃናቶችን፣ መከላከል የማይችሉ ሰላማዊ ነዋሪዎችን በማጥቃት በመጨፍጨፍ ነው ጉልህ ድርሻና ውጤት ያለው። ይሄን ደግሞ እኔ ማስተዋል ሌላው ኢትዮጵያዊ አይደለም፣ ራሳቸው ኦህዴዶች ስለ ኦነግ ያላቸው አስተያየትና አመለካከት ምንድን ነው? ውጤታማ ካለመሆኑ አንጻር ቀደም ሲል እንዳነሳ ነው እርስ በርስ ባላቸው ፉክክርም ይሁን ከታሪኩም በመነሳት የሚያነሷቸው ነገሮች አሉ። በ1983 ደምቢዶሎ ሲገባ ኦህዴድ ኦነግን አጋር ሆኖ ደምቢዶሎን ጨምሮ እዛ አካባቢ ያሉ ቦታዎችን ነፃ እንዲያወጡ ተነጋግረው ነበር። በወቅቱ ኦነግ ግን ስንቅ የለኝም ስንቅ ከሰጣችሁ ብሎ ሌላ የራሱ መደራደሪያና መነጋገሪያ ጉዳዮችን አቅርቦ ነበር። ግን ለምንና እንዴት ነበር የፈለጉት? ስለ ኦሮሞ ነፃነት ግንባር ያላቸው አመለካከትስ ያኔ አውራ አውራ የሚባሉ የኦህዴድ ባለስልጣናት አመለካከታቸው ምን ይመስላል? በአጭሩ ውስጥ አንዱን እንከታተል። አቶ ኩማ ደመቅሳ ከዚህ ታሪክ ጋር በተያያዘ ስለ ኦነግ ያላቸውን አመለካከት እንዲህ ይላሉ። Part two ኦነግ የሚለውን part two ጋብዥ።
ዶሎ ውጊያ ላይ አብረን መሰለፍ አለብን የሚለው ነገር መነሻ ነበረው። ከወታደራዊ እቅዱ በላይ ሰፊ ውይይት ተደርጎበታል። አንደኛ ኦነግ ፋይዳ ያለው ነገር ባይሰራም የኦሮሞን ሕዝብ ጥያቄ የነጻነት ጥያቄ ተነስቶ አንስቶ ታግሏል። ረጅም እድሜ አስቆጥሯል። ነገር ግን ዋጋ ያለው ፋይዳ ያለው ስራ አልሰራም እስካሁን ድረስ።
አንዴ ድገሚው።
አብረን ደምቢዶሎ ውጊያ ላይ አብረን መሰለፍ አለብን የሚለው ነገር መነሻ ነበረው። ከወታደራዊ እቅዱ በላይ ሰፊ ውይይት ተደርጎበታል። አንደኛ ኦነግ ፋይዳ ያለው ነገር ባይሰራም የኦሮሞን ሕዝብ ጥያቄ የነጻነት ጥያቄ ተነስቶ አንስቶ ታግሏል። ረጅም እድሜ አስቆጥሯል። ነገር ግን ዋጋ ያለው ፋይዳ ያለው ስራ አልሰራም እስካሁን ድረስ።
አድማጭ ተመልካቾቻችን ተመልሰናል። ቀደም ሲል አቶ ኩማ ደመቅሳ እንግዲህ ቀደም ሲል የኦህዴድ ከፍተኛ አመራር ከነበሩት አንዱ ናቸው። በደንቢዶሎ የ1983 ውጊያ ከኦነግ ጋር አካባቢውን ለማጽዳት የገቡትን ውልና ስምምነት በተመለከተ ካረጓቸው ቃለምልልሶች በተወሰነ የተቀነጨበ ነው። በረጅም ዓመት ታሪኩ ውጤት እንዳላስመዘገበና ውጤታማ እንዳልሆነ ያምናሉ። ዞሮ ዞሮ ግን የኦሮሞን ሕዝብ ጥያቄ አንስቷል በሚል በይሉኝታ ያን አካባቢ ሲታገሉ ተሳታፊ እንዲሆን አድርገውታል። ያላቸው አመለካከት ከሞላ ጎደል ሊያሳይ ይችላል፣ በጥቂቱም ቢሆን ማለት ነው። ሰፊ ፕሮግራም የሚፈልግ ነው። እንደውም ማስተዋል ወደፊት ከስር መሰረቱ የተወሰኑ መረጃዎችን በደንብ አካተንም ልናየው እንችላለን። ያንተን ሀሳብና አስተያየት ልቀበል።
አዎ፣ ይሄ እኮ ምንድነው መሰለ፣ ኦነግ ከተመሰረተበት ጊዜ ጀምሮ በህዝብ የሚታወቅበት መለያው ወይም ይሄ brand ኡ የምንለው ምንድነው? ምንድነው brand ኡ? አሁን የሆነ ሰው ኦነግ ስትለው አእምሮ ውስጥ የሚመጣው ምንድነው? በሰው ውስጥ እንዲመጣ ሽብር፣ ሰቆቃ፣ ግድያ፣ ዘር ለይቶ መግደል፣ ይሄ ነው አሁን በብዙ ሰው ውስጥ ቁጥሩ ቀላል በማይባል ሰው ውስጥ እንደዚህ አይነት ምስል ፈጥረህ እንደዚህ አይነት ጭፍጨፋዎችን እየፈጸምክ እንዴት ብለህ ነው ለፖለቲካ ስልጣን የምትበቃው? እንደ ኦነግ አሁን ያሉት በኦህዴድ በኩል የወጡትን እነሱ እና ከዛ ውስጥ ያሉት የነሱ ሌላ ነው። ግን ኦነግ እንደ ኦነግ ለምንድን ነው የፖለቲካ ስልጣን ላይ ያመጣሁት ብሎ ራሱን መጠየቅ አለበት። እንግዲህ የራሱ ሰዎች ለምንድን ነው ይሄን ያክል ዘመን ታግለን ያልተሳካልን? አንደኛው ይሄ ነው። በቃ ሰው እየገደልክ እያፈናቀልክ ህዝብን ኢላማ አድርገህ የትም መድረስ አትችልም። ይህን የፖለቲካ ትምህርት ስላልወሰዱ ነው። ይህን ማድረግ ስላልቻሉ ነው። የነ ኩማ አመለካከት አሁንም የብዙ ኦህዴድ ወይም አሁን የኦሮሞ ብልጽግና አመለካከት ነው። የኦነግ ሰዎች ወደ ሀገር ቤት ሲገቡ ትልቅ ድግስ አዘጋጅቶ በመስቀል አደባባይ የተቀበላቸው ኦህዴድ ነው። የዛኔ ኦህዴድ ወይም የአሁኑ ኦሮሞ ብልጽግና ነው። ከዛ መጨረሻ ላይ ግን እንዴት እንደተደመደመ አድማጮች ብዙ ሰው ስለሚረሳ እንዴት እንደተደመደመ ብዙ ሰው ይረሳዋል። የተደመደመው በቡራዩ ጭፍጨፋ ነው። የዛን ቀን ምሽት ነው። ከዛ መልስ ነው ወይም የዛን ቀን ምሽት ነው የቡራዩ ጭፍጨፋ የተካሄደው። እንደዚህ እንኳን ስትመጣ በሰላም በምን መጣ ተብሎ መደምደሚያው ጭፍጨፋ ነው የሆነው። ቡራዩ የአዲስ አበባ ዙሪያ የተደረገው ጭፍጨፋ በተለምዶ የቡራዩ የሚባለው አሸዋ ሜዳ፣ ከታ እና በዛ አካባቢ የተደረጉት ጭፍጨፋዎች ነው የተደረጉት። ይሄ ሆኗል መለያው። መጣ ሲባል ይሄ ነው የሆነው። በአንድ በኩል እርስ በራስ ባላቸው ፉክክር አውቀውም ሌሎቹ የኦህዴድ ሰዎችም ይሄን የመጠቀም ፍላጎትም አላቸው። የኦነግ ሰዎችም ደግሞ ይሄን ነገር አብሮ ይፈጽማሉ። ዋና ተዋናኝ ሆኖ ማለት ነው። ይሄን ማድረግ አለብን ብሎ የሚያምኑ ሰዎች አሉ እዛ ውስጥ ያን የሚፈጽሙ የሚያስፈጽሙ። ስለዚህ ለፖለቲካ ስልጣን አለመብቃቱ ሊገርመን አይገባም። እንደ ውለታም ደግሞ የሚቆጥሩላቸው ጊዜ ታያለህ። አሁን ባንክ 18 ባንክ ዘርፈው ምናምን ተብሎ በብዙሃን መገናኛ ይነገር ነበረ።
ስለሱ አሁን ኦነግ ዘረፈው ምን ተባለ? ስለሱ ባንክ ምን ከዛ በኋላ በመንግስት ምን ማብራሪያ ተሰጠ? የለም ተጠያቂነት፣ ተዳፍኖ እኮ ነው የሚቀረው። ይሄ ግድያም አሁን ያየነው ግድያ ቅድም የኮሎኔል መንግስቱ ንግግር አምጥተሃል። አንድ ክስተት ነው ያን ያክል ያመጣው። አብይ አህመድ ስልጣን ላይ ከወጣ በኋላ ምን አይነት ስንት ግድያ ተካሄደ? የዚህ አይነት ተመሳሳይ ይዘት ያላቸው ግን ምንድነው በተናገረበት ጊዜ እንኳን የተዘጋ ቤት ሲከፈት መሽተቱ አይቀርም። ስለዚህ ይሄ ምናምን ብሎ ሄደ። ግን ይሄው ቀጥሏል። 4 ዓመት ሙሉ፣ 4 ዓመት ሙሉ ቀጥሏል። አሁንም የሚቆም አይነት አይመስልም። ስለዚህ ያን አሁን ህወሓት ይሳተፍበታል። አዎ፣ ህወሓት ከኦነግ ጋራ ስምምነት ጥምረት ፈጥሯል። በመሳሪያ ያግዛል፣ ይሄ እንዲፈጸም ይደግፋል። ይሄን ምንም ጥያቄ የለውም። ህወሓት እንደዚህ አይነት ግድያዎች አንደኛ የመንግስትንም ለማዳከም ይጠቅመኛል ብሎ ያስባል። ከኦነግ ጋርም ይፋዊ ጥምረት ፈጥረዋል። ስለዚህ አብሮ ተጠያቂ ነው የሚሆነው። ኦነግ ለሚፈጽመው ግድያ አብሮ ተጠያቂ ነው የሚሆነው ጥምረት ስላለው። እኔ እንደዚህ አይነት ግድያ የሚፈጽም ድርጅት ጋር ራሴን ለይቻለሁ ብሎ መለየት ካልቻለ አብሮ ተጠያቂ። ነገር ግን እነዚህን ኃይሎች አሁን ኦነግን፣ ህወሓትን ምን ስንጠይቅ መንግስታዊ ስልጣን ይዞ በዋናነት ህዝብን የመጠበቅ ኃላፊነት ያለበት አካል ስራውን ካልተወጣ፣ እንደውም አብሮ ገዳይ ከሆነ ግን እንዴት ነው አሁን ሁልጊዜ ህወሓት ነው ኦነግ ነው ምናምን እያልን ብቻ ልንኖር የምንችለው? ሁሉም የድርሻ የድርሻውን መውሰድ መቻል አለበት። እሱ ካልተሰጠ፣ ተጠያቂነት ካልመጣ ግን ግድያው ይቀጥላል፣ አጥፊነቱ ይቀጥላል፣ አይቆምም።
አመሰግናለሁ ማስተዋል። ከዚሁ ጋር አያይዤ አንድ ማስረጃ እኔና ምክንያቱም ቀደም ሲል ያነሳውልሃል የኦነግን የውጊያ ብቃት፣ ወኔ፣ ሌሎች ተያያዥ ጉዳዮች ኦህዴዶች እንዴት ነው ምስክርነት የሚሰጡበት? ከራሳቸው ልምድና ታሪክ በመነሳት ሌላው ኢትዮጵያዊ ሳይሆን ራሳቸው እንዳልኩ በጋራ የሚያስማማቸው አንድ ወጥ የሆነ ዓላማ እንዳለ ሆኖ በልዩነታቸው ውስጥ ያለውን ነገር ግን እንዴት ነው የሚገልጹት? በተለይ የኦሮሞ ነጻነት ግንባርን በተመለከተ በውጊያ እንዴት ነው ያለው አቅም፣ ችሎታ፣ ድል አድራጊነቱን በተመለከተ ከራሳቸው ብንሰማ ለታሪክም ይረዳል ብዬ ስለማስብ ነው። ከዚህ ቀጥዬ አንድ አጭር ቪዲዮ ጋብዛለሁ። አቶ አባዱላ ገመዳ በአሁኑ ሰዓት እንዲያውም የብልጽግና የጡት አባት የሚል ቅጥያ ስም ተሰጥቷቸዋል። በኦህዴድ እና በኢህአዴግ ስልጣን ውስጥ በተለያየ ኃላፊነት ሰርተዋል። ሲፈልጉ ጄኔራል ነበሩ፣ ከዛ አፈ ጉባኤ፣ የኦሮሚያ ፕሬዚዳንት፣ ያልሆኑት ነገር የለም እና እሳቸው ስለ ኦሮሞ ነጻነት ግንባር ወይም ስለ ኦነግ የውጊያ ውሎና ጀግንነት በተመለከተ ከዛሬ 30 ዓመት እንበለው ወይ እንግዲህ 1983 ማለት ነው፣ እንደዚሁ በደምቢዶሎ ውጊያ ላይ ከኦነግ ጋር አብሮ ተሰልፎ ኦህዴድ ያወጣው እቅድና የኦነግ የውጊያ ብቃት ምን ይመስላል የሚለውን ባጭሩ የሚገልጹትን ስለ ኦነግ ያላቸውን አመለካከት ስለሚያሳይ ኦነግ part 3 የሚለውን ቪዲዮ ተከታትለን እንመለስ።
17 20 ዓመት ታገልኩ የሚል ድርጅት የሚረባ የሚጨበጥ ነገር የሌለው መሆኑ ነው። ስንት ሻለቆች አላችሁ? ይህን ሻለቃ አለን። Okay፣ ይሄ ቀጠና የእናንተ ነው፣ በዚህ ቀጠና ትገባላችሁ ተባለ። በቀጠናው የሚገባ ጠፋ። ቀጠናው የሚገባ የለም፣ የሚሰራ የለም፣ የሚሄድ የለም። በዚህ መጠባበቅ የዘመቻው ሰዓት የኛ ሰራዊት በተባለው ቀጠና ገብቶ እየጠበቀ ወደ 10 ሰዓት አካባቢ ደረሰ። በኋላ እዛ የነበርነው የኮማንድ አባላትም ከበላይ አካልም ጋር ተነጋግረን ደምቢዶሎን ጠረግን። ደምቢዶሎን ከጠረግን በኋላ እንዲገቡ ነው የተደረገው። አንድ ውል ነበረን። አሁን ውሉን ላንሳው። አንድ ውል ነበረን። ውሉ ከሞርተርና ከብሬን በታች ያለው በሙሉ የተማረከ ለነሱ ልንሰጥ፣ ብሬን፣ ሞርታር፣ ከላሽን የተማረከ ለነሱ ልንሰጥ፣ ከዚህ በላይ ያለ የተማረከ ደግሞ እኛ እንድንወስድ ተዋውለን ነበር። ከዛ ደምቢዶሎ ስንደርስ አንድ ስድስት ነው ስምንት ታንክ ማረክን፣ ተማረከ።
ብዙ ብሬን እና ካላሽን ተማረከ። እኛ በውላችን ውጊያው ባበቃ በ2 ሰዓት ውስጥ አስታውሳለሁ፣ በ2 ሰዓት ውስጥ በእኛ ሰራዊት አካባቢ የነበረውን በሙሉ ሰጠናቸው፣ አስረከብናቸው። ሌሊቱን ጨርሰን ጠዋት በ2 ሰዓት ሁሉንም ትጥቅ አስረከብናቸው። ያኔ ሰፋ ያለ ክፍለ ጦሮች ነበሩ፣ ብዙ ነው የነበረው የኢህአዴግ ሰራዊት። ሁሉንም አስረከብናቸው። አስረክበን ከጨረስን በኋላ በውላችን መሰረት ከዚህ በላይ ያለውን ደግሞ እንረከባላቸው። ከዚህ በላይ ያለውን እንረከብ ስንላቸው የበላይ አካል ከልክሎናል አሉን። የበላይ አካል አይደለም እኛ ነን የተዋዋልነው። የበላይ አካልማ አብራችሁ ስሩ፣ አጠቃላይ መመሪያው ይሄ ነው ብሎ ነግረውናል። በዚህ አብራችሁ ስሩ ተብለናል፣ ስጡን አልናቸው። አንሰጥም አሉን። እንቀማቸው ወይ ብለን ጠየቅን። ምንም መቀማት ይቻላል፣ ምንም ነገር የለም። አይ ተውላቸው ተውላቸው ተባለ። ከዛ ተውንላቸው። ኦነግ ከጦርነት ሲወጣ እነዛን ታንኮች ነው አሰልፎ ለመዋጋት የሞከረው እና እነዛን ታንኮች አሰልፎ ለመዋጋት ሞክሮ በመጀመሪያው ቀን ነው የተያዙት። ስለዚህ
በግማሽ ቀን
ተኩስ በጀመረ በመጀመሪያው ቀን ነው የተያዙት።
አድማጭ ተመልካቾቻችን ተመልሰናል። ቀደም ሲል አቶ አባዱላ ገመዳ በ1983 በደምቢዶሎ ውጊያ ከኦነግ ጋር የነበራቸውን ስምምነትና የውጊያ ታሪክ ባጭሩ ነው የቃኘ ነው። እንግዲህ እንደተከታተልከው ማስተዋል፣ መጀመሪያ ነገር በቃ ረጅም ዓመት የታገለ ድርጅት ነው፣ ምንም ትርጉም የለውም። ግን ምን ያህል ኃይል አላችሁ ከኛ ጋር የሚል ነገር ሲያቀርቡላቸው በሻለቃ ደረጃ ኃይል አለን አሉ። ሰዓት ተሰጠ። ሻለቃው ቦታ ይዞ እንዲዋጋ የገባ ሻለቃ የለም አሉ። ከዛ የኛ ኃይል ገብቶ ነው እንግዲህ በስምምነት መሰረት በውጊያው ላይ ከብሬንና ከዲሽቃ በታች የሆነ መሳሪያ ከተማረከ ለኦነግ ሊሰጥ፣ ከዛ በላይ የሆነን የምርኮ መሳሪያ ደግሞ ኢህአዴግ ሊወስድ ወይም ኦህዴድ ሊወስድ ነው ስምምነቱ። ኢህአዴግ አስረከበ ወይም ኦህዴድ አስረከበ፣ ኦነግ አልሰጥም ማለት። ወዲያው ተጋጭቶ ግን ውጊያው ሲገባ እነዛን ታንኮች በግማሽ ሰዓታት ውጊያ ነው ያስረከበው። የኦነግ ታሪክ ይሄን ይመስላል ነው የሚሉት ከሞላ ጎደል የነበረውን የጦርነትና ተያያዥ ጉዳዮች። እንዳልኩ ወደፊት በሰፊው በእያንዳንዱ ጉዳይ ላይ ያሉትን እየተነተንን ሌላ ዝግጅት እንሰራበታለን። ለዛሬው በምን መልኩ ይተያያሉ የሚለውን እንደ ማሳያ እንድንወስድ ነው እና ሀሳብና አስተያየትን ተቀብዬ ከኦነግ አመራሮች ደግሞ አንድ ሁለት የጽሁፍ ማስረጃ አቅርበን ወደ ማጠቃለያው እንሄዳለን፣ ለሚዛናዊነት እንዲመች ማለት ነው።
አዎ፣ አሁን አባዱላ ራሱ ተዝናንቶ እንደዚህ ሲናገር ምልህ ኦህዴድ ራሱ የተፈጠረው ጦርነቱ ካለቀ በኋላ ነው። እውነቱን ለመናገር ያው ኦህዴድ ራሱ እዚህ የት ነው ጦርነቱ ምልህ ከተጠናቀቀ መጨረሻ ላይ ነው እንትን ያለው እና ይሄ ነው የሚባል የተሳተፈበት ጊዜ የለም።
ምን አደከመ ማስተዋል፣ ምን አደከመ? እንዲያውም አንድ አጭር ታሪክ ልንገርህ። በዚህ ወታደራዊ ህግ senior ይባላል።
እሺ።
ከአንተ አንድ ቀን ቀድሞ እንኳን የተቀጠረ ካለ senior ይባላል። እና እኔ ለኦህዴድ senior ኡ ነኝ፣ ብዙ አትድከም ማለት ነው። ኦህዴድ መጋቢት 17 1982 ነው የተመሰረተው። እኔ ከ5 ወር በፊት ጥቅምት 21 1982 ዓመተ ምህረት በግሌ ለማምንበት ነፃነት ከህወሓት ጋር ታግዬ የምችለውን ሞክሬ እስር ቤት ነበርኩና እኔ እስር ቤት ሆኜ ነው የተመሰረተው። እኔ ቢያንስ 5 ወር ታስሬ ከ5 ወር ካለፈ በኋላ ነው ኦህዴድ የተመሰረተው እና ታላቁ ነኝ። የምልህ የነፃነቱን ዋጋ ቀድሜ አውቀዋለሁ እና በዚህ አጋጣሚ ስላስታወስከኝ ነው ታሪኩን አረሳውም ልል ነው። ቀጥል።
ጥሩ ጥሩ። እና እኔ ኦህዴድ ራሱ አሁን እርስ በራሳቸውን የሚተያዩበትን ነገር ያሳያል። ልክ ነህ። ግን ኦህዴድ ራሱ ይሄን ያክል ይሄ ነው የሚባል ውጊያ ውስጥ ተሳትፎ ጀብድ ፈጽሞ አይደለም ስልጣን የያዘው። ህወሓት ፈጠረችው። ህወሓት ከፈጠረችው በኋላ መጠቀሚያ አድርጋ በምትፈልገው መልኩ ኦሮሚያ ላይ ኦሮሚያ የሚባል ክልል ስትፈጥር ህወሓት መጠቀም ያደረገችው፣ ከዛ አብሮ ከህወሓት ጋራ ሲገድል ሲዘርፍ ምን ሲል ኖረ። ይታወቃል። ይሄ ታሪካቸው፣ የራሳቸው ታሪካቸው የኖርንበት ታሪክ ስለሆነ እና እርስ በራስ ያለው መናናቅ እውነት ነው፣ በጣም የሚያሳይ ነገር ነው። እሱን ያመጣው ምንድነው? የዓላማ ልዩነት አይደለም። ስልጣኗን የሚይዛት አንድ አካል ስለሆነ ነው። ያው ለሁሉም በጋራ ለሁሉም አትሆንም፣ ወይ ኦህዴድ ይዘዋል ወይ ኦነግ ይዘዋል። እና ለዛ ነው እንደዛ ያለው። ሁለተኛ ይህን ሲናገር አባዱላ ይህን በተናገሩበት ጊዜ ያኔ ኢህአዴግ ነበረ እና ህወሓትን በህወሓት ዘመን የተደረገ ንግግር ነው፣ መርሳት የሌለብን። በህወሓት ዘመን የተደረገው ንግግር አንደኛ በዛን ወቅት ኦነግና ህወሓትን ኦነግ አሸባሪ ብላ ፈርጀዋለች፣ ተፎካካሪ ስለሆነች ያኔ ከሽግግር መንግስቱ መትታ ካስወጣችው በኋላ ስታሳድደው ነው የነበረችው። እና ኦህዴድም ታማኝነቱን ለህወሓት ለማሳየት እንደዚህ አይነት ነገሮችን ያደርጋል። አሁን ግን ስልጣኑን ቢፈልጉትም ስልጣኑ ቢጋጩ አይተህ ከሆነ አንድ ንግግር አለ። የኦህዴድ ሰዎች ራሳቸው ኦነግ መስለው ለመቅረብ ይሞክራሉ የኦህዴድ ሰዎች። ምክንያቱም አሁን ያለው የህዝብ አመለካከት ኦሮሚያ ውስጥ በነበረው የህዝብ አመለካከት የሁሉም ላይሆን ይችላል። በአንጻራዊ መልኩ ኦነግ የተሻለ የፖለቲካ መሰረት ጥሎ ስለነበረ፣ የተሻለ ተቀባይነት ለማግኘት ስለነበረው፣ ባለፈው ማን ነው የሚባሉት ሁላችንም ኦነግ ነን፣ እኔም ኦነግ ነኝ፣ ዶክተር አብይም ኦነግ ነው፣ ሽመልስ አብዲሳም ኦነግ ነው እያሉ ሲናገሩ ስልጣን የተሰጣቸው ማን ነው? ዶክተር ማን ነው የሚባሉት? ስማቸውን ረሳሁት። አሁን በዛ በአፍሪካ ህብረት ወይም ምናምን የሆነ ቦታ ስልጣን ተሰጥቷቸዋል። እና አሁን ባለው ሁኔታ ራሳቸውን የኦነግን brand ወስዶ ለመጠቀም ሁሉ ሲፈልጉ ታያቸዋለህ። ኦህዴዶች ራሳቸው ያን የሚያደርጉት ለምንድን ነው? በህወሓት ዘመን እነሱ ተላላኪ ነበሩ፣ ኦነጎቹ ግን ስላልተስማሙ ወጡ፣ ከህወሓት ጋራ ገድለውናል፣ አሳደውናል የሚለውን ነገር ለማሻር አሁን እኛ ራሳችን ኦነግ ነን። ለኦነግ ያደረጉለትን አቀባበል ነው ማየት ያለብን። አዲስ አበባ ሲገባ ምን አይነት አቀባበል ነው? ሌላውን ሁሉ ትጥቅ ሲያስፈቱ እኮ ወደ ሀገር ቤት ሲገባ ከኤርትራ ግንቦት ሰባት አርበኞች ግንቦት ሰባት ትጥቁን ፈቶ ነው የገባው። ሌሎችም የአማራ ኃይል ምናምን የሚባሉ ነበሩ፣ ትጥቃቸውን ፈተው ነው የመጡት። ኦነግ ግን ከነትጥቁ ነው የገባው። ምን ይል ነበረ የኦነጉ መሪ? ማን ነው ትጥቅ ፈቺ? ማን ነው ትጥቅ አስፈቺ? ከዛ በኋላም በተለያዩ ጊዜ በተደረጉት ነገሮች አይተህ ከሆነ በሬ እያረዱ እያሉ ብዙ ነገሮች ከተፈጸሙ ህዝብ ካለቀ በኋላ ራሱ የዛ አይነት ስምምነቶች ነው ሲደረጉ የነበሩት። እና ያው በስልጣን እርስ በራስ ለመናናቅ ለማለት ሙከራ ቢያደርጉ አሁን ግን ይህን ነገር ቀይረው አብረው ለመስራት የሚያደርጉትንም ጥረት አሳንሰን ማየት የለብንም። ቢያንስ በዚህ በጭፍጨፋው ላይ ያላቸውን ትብብር አሳንሰን ማየት የለብንም። አብረው ነው የሚሰሩት። ለስልጣን ይጣላሉ፣ ለመግደል ግን ይስማማሉ። ይሄን ነው የምለው። ተወልደ።
አመሰግናለሁ ማስተዋል። ከዚሁ ጋር አያይዤ እንደ ማስረጃ የተወሰኑ ነገሮች ላንሳና ምልህ በደንብ ንጽጽሩን ያሳያል በጥቂቱም ቢሆን ብዬ ስለማምን ነው። በኦህዴድ ውስጥ እና በኦነግና በኦህዴድ መካከል የነበረውን መናናቅ፣ የነበረውን ጥላቻ፣ የነበረውን ስሜት በተመለከተ እንዲሁ ከኦህዴድ ሳንወጣ ነፍሳቸውን ይማርና ዶክተር ነጋሶ ጊዳዳ የነጋሶ መንገድ በተሰኘው መጽሐፋቸው ገጽ 150 ላይ ምን ይላሉ መሰለ? ሁኔታው እኮ መስመሩን የሳተ ነበር። የኦህዴድ ሴት ታጋዮች ጡት ይቆረጥ ነበር፣ ወንዶቹ ደግሞ የጭናቸውን ስጋ እየተቆረጠ ብሉት ይባሉ ነበር። በእነዚህ ላይ የኦነግ አመራር እርምጃ አይወስድም ነበር። በተለይ በበደኖ ጉዳይ ላይ የኦነግ አመራር የዚህ አይነት ድርጊት እንዲፈጸም ትዕዛዝ ባይሰጥም ድርጊቱ የተፈጸመው በኦነግ ወታደሮች መሆኑን አቶ አባቢያ አባጀብል በፓርላማ አምኖ ነበር ይላሉ። ዶክተር ነጋሶ ጊዳዳ ናቸው ይሄን የሚሉት። እና ኦነግ በኦህዴድ አባላት ላይ ሴቶቹ ላይ ጡት በመቁረጥ የወንዶቹን ጭን ቆርጦ በማብላት የነበረውን ጥላቻና መናናቅ በዛ መልኩ ይገልጽ ነበር። እንዳልከው ከዛሬ 32 ዛሬ እንኳን ባነሳነው ውይይታችን ከዛሬ 32 ዓመት ጀምሮ እስካሁኑ ደቂቃ በተፈጸመው ጭፍጨፋ አሁን ዶክተር ነጋሶ አመራሮቹ ተጠያቂ ባይሆኑም ይላሉ። እኔ በሌላ ማስረጃ የማምነው ነገር ስላለ አመራሮቹ ተጠያቂ የሚሆኑበት ቪዲዮዎችም አሉ፣ ማስረጃዎችም አሉ። እሱን ጨምረን እስካሁን ተጠይቀዋል ወይ? የበደኖም በለው እስካሁን በሚደርሰው እስካሁን ደቂቃ ድረስ በሚደርሰው ጭፍጨፋ አመራር የሰጡ ጉምቱ ጉምቱ የኦነግ አመራሮች በስተታቸው አምነው ይቅርታ ጠይቀዋል? እርምጃ ተወስዷል ወይ? የለም። እነ ዶክተር ዲማ ነገዎ እኮ በዶክተር አብይ አስተዳደር ውስጥ ከፍተኛ ስልጣን ተሰጥቷቸው አመራር ላይ ናቸው። ኦቦ ሌንጮ ለታ በግልጽ ባናቅም በሚስጥር ግን ያው የዶክተር አብይን መንግስት እንደሚያማክሩ እናውቃለን። ለመደምደሚያ እንዲሆንን ማስተዋል፣ ምክንያቱም ከእኔ እናንተ እድሜ እንዳይርቅ ነው እነዚህን ማስረጃዎች የማቀርበው። በ1984 ዓመተ ምህረት ኦቦ ሌንጮ ለታ ሳሌም ለሚባል መጽሔት እንዲህ ብለው ነበር። ኢትዮጵያዊ ለመሆን መደራደር እንፈልጋለን። አቶ ሌንጮ ለታ የኦነግ ምክትል ዋና ጸሐፊ ይላል። በእርግጥ አሁን የመገንጠልን ሐሳብ አስፈላጊ አይደለም በማለቴ ከኦነግ የተባረርኩት በዛ ምክንያት ነው ይላሉ። ግን እነዚህ ሰዎች ናቸው ያለምንም ተጠያቂነት አሁንም አመራር ላይ በተለያየ መልኩ ማለት ነው፣ በድብቅም በገሃድም በማማከርም እየሰሩ ያሉት። እስከ መቼ ይቀጥላል? መፍትሄው ምንድን ነው? ግድያና ሞቱ እንዲቆም ምን መደረግ አለበት? የማጠቃለያ ጥያቄ ነው። ማስተዋል አያይዘ ከዚህ ጋር ሐሳባችን ጠቅልለው።
የዶክተር ነጋሶ መጽሐፍ ምልህ ያነሳው የበደኖ የሚለው የኦህዴድ ሰዎች የኦህዴድ ሴቶች ጡታቸው ተቆርጧል፣ ጭናቸውን ስጋ እንዲበሉ ተደርገዋል የሚለው በዛን ጊዜ እነሱም ብቻ አይደለም ኦነግ ጥቃት የፈጸመባቸው፣ ዘር ለይቶ የበደኖ ጭፍጨፋ የሚባለው ጭፍጨፋ በዛን ጊዜ በደኖ፣ ወተር፣ አርባ ጉጉ የሚባሉ ቦታዎች ላይ መጠነ ሰፊ አሁን የምናየው አይነት ጭፍጨፋ ተፈጽሟል። ተጠያቂነት ግን አልመጣም። አሁን የምናየው ጭፍጨፋ ራሱ እንዲመጣ ካደረጉት ነገሮች አንዱ በዛን ጊዜ በተፈጸመው ጭፍጨፋ በተፈጸመው ግፍ የተካፈሉ ያስፈጸሙ የፈጸሙ ሰዎች ተጠያቂ ስላልሆኑ ያ ተጠያቂነት መጥቶ ቢሆን ኖሮ ዛሬ ትምህርት ተወስዶበት ይቆም ነበር። ተጠያቂነት የሚባል ነገር የለም። እንዲያውም አሁን ያለው ስርዓት የብልጽግና ስርዓት በኦህዴድ ክንፉ በኩል በኦሮሚያ ብልጽግና በኩል እነዚህን ሰዎች ወደ ውስጥ እያስገባ መኪና ሁሉ እየሸለመ ቅድም እንዳልኩ ሲገድሉ ምን ሲሉ ከቆዩ በኋላ በሬ እያረደ ምናምን እያስገባ ዝም ብሎ ነው የሚታለፈው። በየትኛው ሀገር ወይ አጠቃላይ እርቅ ካልተፈጠረ የሽግግር ፍትህ ምን ተደርጎ እርቅ ከተፈጠረና ይቅርታ ካልተባለ በስተቀር በየትኛው ሀገር ነው ሰው የገደለ ያስገደለ የዘረፈ ያፈናቀለ ጡት የቆረጠ የጭን ስጋ ያበላ ያለ ኃይል የፖለቲካ ኃይሉ ነው የሚቀጥለው? እውቅና ተሰጥቶት የሚቀጥለው ሰዎቹ ያለ ተጠያቂነት የሚቀጥሉት ያን የፈጸሙ ሰዎች አሁን ማን ማን ናቸው የሚሉት ያን ያጠኑ የማስረጃ የሰበሰቡ ሙያው ያላቸው ሰዎች የሚወስኑት ሆኖ ማለት ነው። ተጠያቂነት ግን አልነበረም። ተጠያቂነት አልነበረም ለዚህ ለፈጸሟቸው ግፎች። ስለዚህ ቀጠለ፣ እየሰፋ እያለ ነው የሄደው። ነገ ከነገ በኋላ እንደውም ይሄ ነገር ወደ ምን ያመራል መሰለ? ወደ እርስ በርስ ጦርነት ደረጃ ራሱ ይደርሳል። መጨረሻ ላይ ብሎ ብሎ አሁን ይሄ ኃይል በዚህ ይሄን በየአካባቢ ያለውን ሲገድል ሲያፈናቅል ይቆያል። ከዛም አልፎ ደግሞ ሌሎች ቦታዎች ላይ ወደ ትልልቅ ከተሞች አዲስ አበባን ጨምሮ ወደ ትልልቅ ከተሞች አድጎ መጥቶ የዚህ አይነት ፍጅቶች ይፈጸማሉ። ያን ጊዜ አገር የሚያወድም የእርስ በርስ ጦርነት ከዛም ሳይደርስ ከዛ በፊትም ሊሆን ይችላል። ወይም ደግሞ በዛን ጊዜ ከባድ የሆነ ፍጅት ይመጣል አገር ላይ ከባድ የሆነ አሁን የምናየውን ነገር እቃቃ ጨዋታ የሚያስቆጥር ይሄ 168 ሰው ሞተ፣ 200 ሰው ሞተ፣ ቁጥሩ ትንሽ አይደለም። ግን ይህን እንደ የህፃናት ጨዋታ የሚያስመስል በ10 ሺዎች በመቶ ሺዎች ሰው ወይም በሚሊዮኖች የሚያልቁበት አይነት ፍጅት ያመጣል። ያን ይወልዳል። በሩዋንዳ ያየነው አይነት ወይም በሌሎች አካባቢዎች ሀገራት የተፈጸመው አይነት ፍጅት ይዞ ይመጣል። ይህን መገንዘብ አልተቻለም፣ ተጠያቂነትም አልመጣም። ስለዚህ አንደኛው አሁን ወደ መፍትሄው እየሄድን ስለሆነ ማለት ነው፣ የመጀመሪያው መፍትሄው ተጠያቂነት መኖር አለበት። ኢትዮጵያ ውስጥ አሁን ተጠያቂነት ጠፍቷል። ተቋማዊ አሰራር ጠፍቷል። በፊትም ምንም ይሄ ነው የሚባል የረባ ነገር አልነበረንም እንዳለመታደል። ነገር ግን በጊዜ ሂደት እየተሸረሸረ የነበረችዋም ራሱ በተለይ ደግሞ ባለፉት 3-4 ዓመታት ጭራሽ በግለሰብ ዙሪያ የሚንጠለጠል ፖለቲካ ነው ኢትዮጵያ ውስጥ እየተራመደ። ተጠያቂ የሚሆን የለም። ህግ ፍርድ ቤቶች እኮ እኔ እንደው አንድ ምሳሌ ላንሳለን፣ ወይም የጸጥታ ተቋማት ታምራት ነገራ በአሁኑ ሰዓት በእስር ቤት ነው ያለው። ወጥቶ እንደኔና እንዳንተ ሐሳቡን ስለገለጸ ነው። ምናልባት እኔ እናንተ ኢትዮጵያ ቢሆን ኑሮ የምንኖረው ይህን በመናገራችን እስር ቤት እንሆን ነበር። ነገር ግን አሁን ቅድም ስንላቸው የነበሩትን ግፎች፣ አሁን ሰው የገደሉ ሰዎች፣ ያስገደሉ ሰዎች፣ ጡት የቆረጡ ሰዎች፣ ጭን የቆረጡ ስጋ ያበሉ ሰዎች፣ ያን የመሩ ሰዎች ምንም ነገር ሳይሆኑ የፖለቲካ ስልጣን ሁሉ ያገኙት ታገኛለህ፣ ታያለህ በአሁኑ ሰዓት። እና ተጠያቂነት ካልመጣ አገር ያጠፋል፣ ወንጀል ያበረክታል። ስለዚህ ተጠያቂነት መምጣት አለበት የመጀመሪያው። ሁለተኛው መሰረታዊው ነገር የብሔር ፖለቲካው በዚህ ሁኔታ ሊቀጥል አይችልም። የብሔር ፖለቲካው ኢትዮጵያ ውስጥ ያለው የፖለቲካ አሰላለፍ፣ የፖለቲካ አወቃቀር ሌላ አዲስ አይነት እሳቤ መጥቶ በዛ ካልተቀየረ መጨረሻው የሚሆነው ወደ ጥፋት ነው። አሁንም ጥፋት ላይ ነው ያለችው። እኔ ጠቅላይ ሚኒስትሩ ይመጡና ኢትዮጵያ አትፈርስም ይላሉ። ኢትዮጵያ ፈረሰች የሚባለው ተራራው ሲናድ ወይም ደግሞ ወንዙ ውሃ ማፍሰስ ሲቆም አይደለም። ኢትዮጵያ ፈረሰች የሚባለው ሰው ሲገደል፣ ሰው ሲፈናቀል፣ መከራውን ሲያይ፣ ሲታረዝ፣ ንብረቱ ሲወድምበት፣ ሲፈናቀል ያኔ ኢትዮጵያ ፈረሰች። በቃ ይሄ ነው። ዜጎች የዛች ሀገር ዜጎች እንደዛ ሲሆን ኢትዮጵያ ፈረሰች ነው እንጂ ኢትዮጵያ እኮ ያለችው አንድነት ፓርክ ውስጥ ወይም የባለስልጣናት ቢሮ ውስጥ አይደለም። ኢትዮጵያ ማለት እኮ ዋናው ግብአቱ የዛ ሀገር የአንድ ሀገር አገር የሚያደርገው ሰው ነው፣ ሰው መኖሩ ነው። ሰው የሌለበት ምድር እኮ አገር አይሆንም፣ አገር አይሆንም። ለምሳሌ አንታርክቲካ የሚባል ትልቅ አህጉር አለ፣ በበረዶ የተሸፈነ ሰው የማይኖርበት። አንታርክቲካ የሚባል አገር ግን የለም፣ እስካሁን አልተመሰረተም፣ ሰዎች ስለሌሉ። ሰዎች ናቸው ሀገር የሚፈጥሩት። ስለዚህ ይሄ በመፈክር ብቻ አገር አትፈርስም፣ ኢትዮጵያ አትፈርስም፣ እኛ እያለን ምናምን የሚለው እሱ መፈክር ነው። ኢትዮጵያማ እየፈረሰች ነው ያለ። ህዝብ ሲወድም፣ አገር ህዝብ ሲወድም፣ ሲፈናቀል፣ ሲሞት፣ በግፍ ሲገደል፣ ፍትህ ሲያጣ፣ ህፃናት፣ ሴቶች፣ ደካሞች፣ አረጋውያን፣ ሰላማዊ ሰዎች፣ ጠንካሮች ቢሆኑ ሲገደሉ አገር ፈረሰች ነው። ስለዚህ አገር እየፈረሰ ነው ያለው። ያን ተረድተን ወደ ቀጣይ ወደ ተሻለ ነገር እንሄዳለን ወይስ ለመጠፋፋት ወደ የጥፋት ጉዞውን አብረን ቼ እያልን እንጋልባለን? ስለዚህ እሱን ስንረዳና ስንቀይር ነው። ከዛ በተጨማሪ ህዝቡ በራሱ ተግባርን መመዘን መቻል አለበት። ከወሬ አልፎ ባለስልጣናትን በሚያወሩት ሳይሆን በሚሰሩት መመዘን መቻል አለበት። በተለይ ተጽዕኖ መፍጠር የሚችሉ ሰዎች፣ ይሄ በየቦታው የሚገደለው ሰውማ ድምጽ የለውም፣ አቅም የለውም። ስልጣን ያላቸው ሰዎች ወይም ደግሞ የተለያዩ የኢኮኖሚም በትምህርትም በምንም ተጽዕኖ መፍጠር የሚችሉ ሰዎች መናገር መቻል አለባቸው። ዛሬ ካልተናገሩ፣ የሚገደለውን ሰው ድምጽ ካልሆኑለት ማን ድምጽ ሊሆነው? ይሄ መምጣት አለበት። ሀገሪቱን እየመሩ ያሉ ሰዎች ይሄ በተለይ ባለፉት 4 ዓመታት እውን አገር የመምራት ብቃታቸው ራሱ መጠየቅ መጀመር አለበት ነው። መጠየቅ መጀመር አለበት። የአመራር ውጤታቸው ሞት፣ ግድያ፣ መፈናቀል፣ ዘረፋ፣ የህግ መፍረስ ከሆነ አገር መምራት ይችላሉ ወይ?
ወይ የችሎታ ችግር አለባቸው፣ ወይ የአመለካከት ችግር አለባቸው፣ ወይ የማስፈጸም አቅም ችግር አለባቸው። ስለዚህ ይሄ ራሱ ተጠይቆ መፍትሄ አገሪቱን ራሱ አስተካክሎ ሊመራ የሚችል የፖለቲካ መሪ የፖለቲካ ድርጅትም የሚያስፈልጋት እንደሆነ ነው የሚያሳየን። እሱን ራሱ መጠየቅ መጀመር አለበት ሰው። ዝም ብሎ በኳኳታና በግርግር አይደለም፣ መጨረሻ ላይ መጥፋት ስለሆነ ማለት ነው። አንድ ነገር ብዬ ልጨርስ። በረዥሙ የኢትዮጵያ ታሪክ ውስጥ ብዙ አይነት ግፎች፣ ጉስቁልናዎች፣ ጦርነቶች አይተናል። ነገር ግን አሁን ባለው ሁኔታ በተለይ ባለፉት 3-4 ዓመታት ባለው ሁኔታ ንጹሃን ኢላማ ተደርገው በዘር እየተለዩ በተከታታይ በማያባራ መልኩ የተጨፈጨፉበት የኢትዮጵያ ታሪክ ኑሮ አያውቅም። እኔ እስከማውቀው ድረስ ኑሮ አያውቅም። በጦርነት በምን በተለያየ አጋጣሚዎች ብዙ ሰው ሞቷል፣ አልቋል። ነገር ግን ሰላማዊ ጦርነት ውስጥ የሌሉ ሰዎች ታድነው በዘራቸው ተመርጠው ህፃናት አዋቂ ሳይል የተገደሉበት ጊዜ የለም። ይሄ ነገር ለምን መጣ? እንዴት እናስቁመው ብሎ መጠየቅ ያስፈልጋል። እሱ ካልመጣ ከአመራር ጀምሮ ከፖለቲካ አወቃቀሩ ጀምሮ አሰላለፉ፣ ህዝቡ ራሱ ግፉን ከመልመድ ጀምሮ ያለው ነገር ካልተፈታ የኢትዮጵያ ችግር ይሄ ሰቆቃ ይፈታል ብዬ እኔ አላስብም።
በጣም ነው የማመሰግነው ማስተዋል። አድማጭ ተመልካቾቻችን፣ ከምንጊዜም ሚዲያ የዕለቱ ጉዳይ የተሰኘው ዝግጅታችን ስትከታተሉ የነበረው መፍትሄ ያጣው የወለጋ ሰቆቃ በሚል ርዕስ የ software engineer ከሆነውና የኢትዮጵያን ፖለቲካ በቅርብ ከሚከታተለው ከአቶ ማስተዋል ደሳለው ጋር ያደረግነው ውይይት ይሄን ይመስል ነበር። አብራችሁን ሆናችሁ በመከታተል፣ ጥያቄዎችን በመጠየቅ፣ ድጋፍ በማድረግ፣ አስተያየትና ሀሳብ በመሰንዘር ለነበራችሁ ሁሉ ከልብ የመነጨ ምስጋና እናቀርባለን። የዩቲዩብ ቻናላችንን ከዚህ ስትወጡም አሁን subscribe በማድረግ ቤተሰብ ሁኑ። Share ና like በማድረግም ሀሳባችን ለሌሎች እንዲዳረስ ወይም እንዲጋራ አድርጉ መልእክታችን ነው። እስካሁን ለነበረን ቆይታ ከልብ እናመሰግናለን። በነገ የመደበኛ ስርጭት ዝግጅታችን ማለትም በዋሽንግተን ዲሲ ሰዓት አቆጣጠር 11 AM ወይንም በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ቀጥታ ስርጭት ይኖረናል። መደበኛው ስርጭታችን ማለት ነው። በዛ እስክንገናኝ ድረስ የዛሬውን በዚህ ፈጸም። ጤና ይስጥልን።
ምንጊዜም ሚዲያ ሀገራዊ መረጃዎች በየዕለቱ በዜና እወጃችን ለአድማጮች ይደርሳሉ። ሰኞ፣ ረቡዕና አርብ የዕለቱ ጉዳዮች በተሰኘው መሰናዷችን ዋና ዋና ሀገራዊ አሁናዊ ክስተቶች ይተነተኑበታል። ከመጽሐፍት ገበታ በዕለተ ማክሰኞ በተመረጡ መጽሐፍት ሐሳቦች ላይ ከደራሲያን ጋር ውይይት የሚደረግበት ዝግጅታችን ነው። ክፍተቶችን እየጠቆመና እየገለጸ ራሳችን እንድንመለከት አትኩሮቱን ያደረገ መስታወት የተሰኘ መሰናዷችን ዘወትር ሐሙስ ይቀርባል። የተወልደ እንግዳ ቅዳሜ የሚቀርብ ሲሆን በዋናነትም የጥበብ ሰዎችና ስራዎቻቸው ላይ አተኩሮ ያልተነገሩ አዝናኝና አስተማሪ ታሪኮችን ይተርካል። እሁድ እንዲህ ነበር የተሰኘ መሰናዷችን ታሪክን በምልሰት እየቃኘ ለአድማጭ ተመልካቾቻችን የሚደርስ ይሆናል። ምንጊዜም ሚዲያ።